ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሁላችሁንም ባላችሁበት ሰላማችሁን ያብዛልኝ ብያለሁኝ። ያው ለቤቱ አዲስ የሆናችሁ ቤቱን subscribe ማድረግ እንዳትረሱ። ያው ነባርና የቤተሰቡ ቻናል ደግሞ አባል የሆናችሁ ቪዲዮን በ like ጀምሩት። ዛሬ ደግሞ በተለየ ርዕስ መጥቻለሁ። ያም እንዴት ፖፖ ላይቭ ላይ የሰራነውን ገንዘብ እንዴት ወደ ባይናንስ ማውጣት እንችላለን። በጣም አዋጩ መንገድ በባንክ ከምናወጣ ወደ ባይናንስ አውጥተን ዶላራችንን ብንሸጥ በጣም ተጠቃሚ እንሆናለን ማለት ነው። በ160 ብር ምናምን ነው ባይናንስ ላይ አሁን ላይ እየተሸጠ ያለው እና ወደዛ ብታወጡት more ተጠቃሚ ትሆናላችሁ። እንዴት ዶላራችንን ወደ ባይናንስ ማውጣት እንችላለን የሚለውን ቪዲዮ ዛሬ ይዤላችሁ መጥቻለሁ። ያው በደንብ ተከታተሉ። እሺ፣ መጀመሪያ ወደ የት እንሄዳለን? ወደ profile ኣችን እንሄዳለን ማለት ነው። ያው ከስር ከተደረደሩት አምስት ነገሮች አምፖል የምትመስለውን በመንካት ወደ profile ኣችን እንሄድና ከዛ በኋላ point ኣችን አለ። Point ኣችንን ከ100,000 point ጀምሮ ነው ማውጣት የምንችለው። Point ኣችንን እነካለን ማለት ነው። Point ኣችን ከነካን በኋላ withdraw የሚል አለ። Withdraw የሚለውን አንዴ touch ካረግን በኋላ ሁለተኛው withdraw ሲለመጣልን ከላይ method የምትላለች። Method የሚለውን በመንካት ወደ ዝርዝሮቹ እንገባና ሁለተኛው ዝርዝር ላይ ባይናንስ የሚል አለ። ባይናንስ የሚለውን view እንለዋለን። ከዛ በኋላ ኮድ ይጠይቀናል። ኮዳችንን እናስገባለን ማለት ነው። ኮዳችንን ካስገባን በኋላ እዚህ የተገናኘ ካለ ይህንን እናወጣና የራሳችንን የባይናንስ link ኣችን address ኣችንን ምን እንላለን? Paste እንላለን ማለት ነው። Address ኣችንን እዚህ ላይ ማስገባት አለብን። የባይናንስ address ን መጀመሪያ መምጣት አለብን። እዚህ ጋር ምን ማድረግ አለብን? ማገናኘት አለብን ማለት ነው። ከዛ በኋላ ካገናኘን በኋላ submit የሚል አለ። Submit የሚለውን ቀጥታ እነካዋለን። ቀጥታ ከነካነው በኋላ ተገናኘ ማለት ነው። ከዛ withdraw የሚለውን withdraw now የሚለው እንደገና touch እናደርጋለን። Touch ካረግን በኋላ ዶላር እናስገባለት። እኔ አሁን እዚህ $70 ነው የማስገባለት፣ አስገባውለት ማለት ነው። ካስገባን በኋላ ከ10 ዶላር ጀምሮ withdraw ማድረግ እንችላለን። ከዛ submit እንለዋለን ከስር። Submit ካልነው በኋላ like እንደዚህ confirm እንለዋለን ማለት ነው። Confirm ካልነው በኋላ ኮዳችን ይጠይቀናል። የራሳችንን ኮድ እዚህ ላይ እናስገባለን ማለት ነው። ካስገባን በኋላ ያው በምትመለከቱት ወደ ባይናንስ ገባ ማለት ነው። ወደ ባይናንስ ይገባልናል ማለት ነው። ከዛ በኋላ ባይናንስ ላይ ደግሞ እንዴት መሸጥ እንዳለብን የሚለውን ነገር ደግሞ አሳያችኋለሁ ማለት ነው።
ከዛም ከፖፖ ወደ ባይናንስ የላክነው ብር በትንሽ ደቂቃ ውስጥ ባይናንስ account ኣችን ላይ ይገባል ማለት ነው። ባይናንስ ገብተን check እናደርጋለን። መጀመሪያ እንደምታዩት $70 በትንሽ ደቂቃ ውስጥ ባይናንስ account ኣችን ላይ ገብተዋል ማለት ነው። ከዛ በመቀጠል ምንድነው የምናደርገው? Asset የምትለውን በመንካት deposit ያደረግነው ዶላር spot ላይ ነው የሚቀመጠው። ከ spot wallet ወደ funding wallet transfer እናደርገዋለን ማለት ነው። ዶላር መሸጥ ስንፈልግ ከ spot wallet funding ላይ መቀመጥ ይኖርበታል። ከ funding wallet ኣችን ነው ዶላር መሸጥ የምንችለው ማለት ነው። ከዛ በመቀጠል ወደ home page ሄደን P2P የምትለውን እንፈልግና እሷን እነካለን ማለት ነው። እሷ ውስጥ ከገባን በኋላ ኢትዮጵያውያኖች መግዛትና መሸጥ የሚፈልጉ ዝርዝር ያሳየናል። ስለዚህ sell የምትለውን በመንካት እኛ መግዛት የሚፈልጉትን እንመርጣለን ማለት ነው። ምን ያክል እንደተገበያዩ፣ ምን ያክል percent እስከዛሬ trade ኣቸውን complete እንዳደረጉና የ payment method ኣቸውን check እናደርጋለን። ሰዎቹን CBE ነው፣ ቴሌብር፣ አቢሲኒያ የሚጠቀሙትና እኛ መጠቀም የምንችለውን check ካደረግን በኋላ ሰዎቹን መርጠን ማለት ነው እንነካለን። ከዛም መሸጥ የምንፈልገውን ዶላር እንጽፍለታለን ማለት ነው። አሁን ለዚህ ሰውዬ $48 እንሸጥለታለን ማለት ነው በመጀመሪያ። ከዛ በመቀጠል select payment method የምትላለች እሷ ውስጥ ከገባን በኋላ CBE የሚለውን እነካለን። ከዛም የባንክ account ኣችንን ልክ እንደዚህ እናስገባለን ማለት ነው። የባንክ account ኣችንን አስገብተን ስንጨርስ verification code ወደ ኢሜይላችን ይልክልናል። ከዛም ኢሜይላችን ውስጥ በመግባት የላከልንን verification code እናመጣና እንሞላለታለን ማለት ነው። ኮዱን ካስገባን በኋላ submit እንለዋለን። ከዛም በትክክል የክፍያ መንገዳችንን አስቀምጠናል ማለት ነው። በመቀጠል place order የምትለውን እነካታለን። ከልጁ ጋር መገበያየት እንጀምራለን ማለት ነው።
አሁን ለልጁ notification ይልክለታል። እኛም በተጨማሪ ደግሞ chat የምትለው ውስጥ በመግባት "Are you there?" ወይም አለህ ብለን እንጽፍለታለን፣ message እንዲደርሰው ማለት ነው። ከዛም ልጁ ይህንን ከተመለከተ በኋላ ብሩን አስገብተው ከፍያለሁ የሚል መልእክት እስከሚልክልን ድረስ እንጠብቃለን። አንድ ደቂቃ ባልሞላ ጊዜ ውስጥ ልጁ ገንዘቡን ከፍያለሁ ብሎናል። Screenshot ም ይልክልናል። ያው screenshot ኡን ልኮልናል። Screenshot ኡን check እናደርጋለን። ከዛ በመቀጠል ወደ account ኣችንን በመግባት ትክክለኛው ብር መግባትና አለመግባቱን check እናደርጋለን ማለት ነው። አሁን ገንዘቡ በትክክል እንደደረሰን check አድርገናል። ስለዚህ "I have verified that the payment of ብር 7672 ብር ወደ account ኣችን መግባቱን አረጋግጠናል፣ ደርሶናል እንለዋለን ለ Binance። ከዛም ማለት ነው ወደ ኢሜይላችን ኮድ ይልክልናል። በድጋሚ ኮዱን እናስገባና 48.10 ዶላሩን ለልጁ እንልክለታለን ማለት ነው። በቅድሚያ እሱ ገንዘቡን ወደ account ኣችን ይልካል። ከዛ በመቀጠል እኛ ገንዘቡ መግባትና አለመግባቱን check አድርገን ወደ ልጁ ዶላሩን እንልካለን ማለት ነው። እጅግ በጣም ቀላል ነው። እንደምታዩት እጅግ በጣም ፈጣንና አስተማማኝ ነው። ከዛም ወደ home ተመልሰን reload እናደርገዋለን። 72 ዶላር ነበረ መጀመሪያ፣ 48.10 ዶላር ሲቀነስ 21.97 ዶላር ቀርቶናል ማለት ነው። ይህን ደግሞ ለሌላ ሰው እንሸጠዋለን በተመሳሳይ መልኩ። አሁንም P2P ከገባን በኋላ sell የምትለውን በመንካት ሰዎችን እንመርጣለን ማለት ነው። እንደነገርኳችሁ competition ኣቸው ምን ያክል percent ነው፣ ምን ያክል ጊዜ trade አድርገዋል እና የመገበያያ መንገዳቸው የባንክ account የሚጠቀሙት ምን ምንድን ነው፣ እኛ የምንጠቀመው ነው ወይ የሚለውን ነገር check ካደረግን በኋላ ሰዎቹን መርጠን select እናደርጋቸዋለን ማለት ነው። አሁንም እዚህ ጋር የሚገኘውን ሲፎል የሚለውን መርጠናል። ኦንላይን መሆኑን መጀመሪያ check እናደርጋለን ስሙን በመንካት። ከዛ በመቀጠል sell የሚለውን ነካና ወደ ውስጥ እንገባለን። ከዛም መሸጥ የምንፈልገውን ዶላር እንጽፋለን። እኛ ሁሉንም ስለሆነ መሸጥ የምንፈልገው all እንለዋለን። ከዛም place order እንለዋለን። አሁን መልእክት Binance ይልክለታል። እኛም chat ውስጥ ገብተን "Are you there?" ብለን እንጽፍለታለን፣ መልእክት እንዲደርሰው ማለት ነው እና በፍጥነት ብሩን እንዲልክልን። ከዛ በኋላ ብሩን እስከሚልክ ድረስ እንጠብቃለን ማለት ነው። የተወሰነ ደቂቃ ብሩን እስከሚልክልን ድረስ እንጠብቃለን። አሁን እንደምታዩት ከፍያለሁ ብሎናል። ዶላሩን ለመልቀቅ መጀመሪያ screenshot የሚልክልን screenshot check እናደርጋለን። ወይም ደግሞ ወደ ባንክ account ኣችን በመግባት ትክክለኛው ገንዘብ መግባቱና አለመግባቱን check እናደርጋለን። Check ካደረግን በኋላ "I have verified that the payment of" ትክክለኛው ብር እንደደረሰኝ verified አደርጋለሁ እንለዋለን ለ Binance። ትክክለኛው ብር ደርሶኛል እንለዋለን። ከዛም በመቀጠል ዶላሩን ለመላክ ወደ ኢሜይል ኮድ ይልክልናል። ከኢሜይል ውስጥ ኮዱን አውጥተን እናስገባለታለን። ከዛም እንደምታዩት 21.80 ዶላር ለልጁ ልከንለታል ማለት ነው። ልክ በመጀመሪያው መንገድ የቀረውንም ዶላር በዚህ መልኩ ሸጠነዋል ማለት ነው። አጠቃላይ 7000 ምናምን ሲደመር 3476 ብር ወደ 11,000 ምናምን ብር ሸጠናል ማለት ነው። እና እንደምታዩት እጅግ በጣም ቀላል ነው። አሁን ወደ home account ኣችን ስንመለስ እንደምታዩት ያለንን ዶላር ሙሉ በሙሉ 10 ደቂቃ ባልሞላ ጊዜ ውስጥ ሸጠነዋል ማለት ነው።
ያው ቤተሰቦቼ screen record ኡን እንደተመለከታችሁት ነው፣ ግልጽ ነው ብዬ አስባለሁኝ። ያው ከዚህ በኋላ ያው Binance account ከፍታችሁ ወደ Binance ብታወጡ more ተጠቃሚ ትሆናላችሁ ማለት ነው። ያው እንድሰራላችሁ የምትፈልጉት ርዕስ ካለ comment ላይ አሳውቁኝ። እያንዳንዱን comment ኣችሁን የማነብ ይሆናል ማለት ነው። ሀሳብ አስተያየትም ካላችሁ comment ላይ አስቀምጡልኝ። ያው በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ብያለሁ።